ሰላም ኮነ።
ፍስሐ ወሰላም።
ሞትን በስልጣኑ በኃይሉ ድል አድርጎ የተነሳ የአባቶቻችን አምላክ ቅዱስ እግዚአብሔር እንደ ኃጢአት እንደ በደላችን ሳይሆን በምሕረቱ አደባባይ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን።
አሜን።
እግዚአብሔርን ያየንባት የሕይወታችን ቋንቋ፣ የንግግራችን ቀመር፣ የአዲስ ኪዳን ቃል መውረጃ ኪሩብ እናታችን ድንግል ማርያም ስሟ የተመሰገነ ይሁን። መጽሐፍ ምስክሮች ድንቅ ናቸው እንዳለው ዛሬ ለክርስቶስ ምስክርነት፣ ለቤተ ክርስቲያን ክብር የሚያልፈውን ዓለም ትተው የማያልፈውን ዓለም የመረጡ፣ ከነዚህ መካከል ዛሬ አንዱና መታሰቢያውን ሁል ጊዜ የምናከብርለት የቅዱስ መርቆሬዎስ ረድኤቱ በረከቱ በሁላችን ላይ ይሁን።
አሜን።
ሁላችሁ ምእመናን፣ ምእመናት፣ ወንድሞቼ መዘምራን በእግዚአብሔር ሰላም እንደምናመሻችሁ፣ እንደምናመሻችሁ። እንግዲህ እንደሰማችሁት ቅድም የምትሄዱ ድንገት ስለምትኖሩ 58 ዓመት ስብከትን እንዲህ በኃይልና በሞገስ መስበክ እጅግ ደስ የሚያሰኝ ነው። እኛ የምናውቃቸው ወንድሞች 2 ዓመት በቤተ ክርስቲያን መቆየት አቅቷቸው ወደ መናፍቃን አዳራሽ የገቡ ብዙዎች ናቸው። እውነት ወይስ ውሸት? ስለዚህ ይህቺ ቤተ ክርስቲያን እውነት ስለሆነች እንዴት ታከብራለች? እዚህ ነው ቅዱስ ዳዊት አንተሰ አንተ ክመ ወዓመትከኒ ዘኢየኀልቅ፣ እግዚአብሔር ሆይ አንተ ግን አንተ ነህ፣ ዓመቶች ምን አይሉ። ስለዚህ ሰባኪ ሃይማኖት ሊኖረው ይገባል። እዚህ ጋር ኦርቶዶክስ መስለን እዛ ጋር ሌላ ስንሆን ከባድ ነው። ሲቸግረንም ደግሞ መተን ቀኖና ቤተክርስቲያን ሳንቀበል ብንዘምር ብንሰብክ ትርፍ የለውምና ቤተክርስቲያን የምንወጣባት የምንገባባት 3 ቁጥርና 6 ቁጥር አውቶቡስ አይደለችም። መስመሯ አንድ ነው። የሃይማኖታችንን ፍጻሜ እግዚአብሔር ያሳምርልን። ስለ ራባቸው በእርግጥ ቤተክርስቲያን መጥተዋል። ግን ቀኖና ተቀብሎ ወደ ገዳምና ወደ አንዳንድ ቦታ መሄድ ነው እንጂ አውደ ምሕረቱን ከፍቶ መስጠት ይሄ ቤት የሌለበት ቤት አይደለም። የነ ቄርሎስ፣ የነ አትናቴዎስ፣ የነ ተክለ ሃይማኖት አጽም ዛሬም ስለሚፋረደን እንግዲህ የምትጋብዙትን እንድታውቁ ነው። እግዚአብሔር ከሁላችን ጋር ይሁን። ለትምህርቴ ርዕስ የመረጥኩት በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ያለውን ኃይለ ቃል ይሆናል። ቅዱስ ጳውሎስ እንዲህ ይለናል፣ ክርስቶስ ከሙታን ካልተነሳ ስብከታችንም ከንቱ ናት፣ ሃይማኖታችንም ከንቱ ናት። አንድ ጊዜ ደግሞ አለው፣ ክርስቶስ ከሙታን ካልተነሳ ስብከታችን ምንድን ናት? ሃይማኖታችንስ ምንድን ናት? ይሄ የሚሰበክባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ክብር ለአምላካችን ይሁን። ስለዚህ ክርስቶስ ከሙታን ካልተነሳ ስብከታችን ከንቱ ናት፣ ሃይማኖታችንስ ከንቱ ናት። ለምን አለ ስንል ሁለት መሰረታዊ ሐሳብ መጀመሪያ እናገራለሁ። አንደኛ ስብከት ምንድን ነው የሚለውን መጽሐፍ ቅዱስ ስብከት በእርሾ ይመሰላል። የማቴዎስ ወንጌል ምዕራፍ 13 ላይ አንድ ብልህ ሴት በሶስት መስፈሪያ መካከል ወስዳ የደበቀቻትን እርሾ ትመስላለች ይላል። ስለዚህ ስብከት የሚለውጥ የሚቀይር ነው። ሰበከ ማለት ለወጠ፣ ለየ፣ አከበረ እያለ ይመጣል። ከዚህም የተነሳ ስብከት በትልቁ በቤተ ክርስቲያናችን አስተምሮ ክርስቶስ ከሰማያት ሰማይ መውረዱን፣ ከድንግል ማርያም ምን ማለቱን መወለዱን፣ ደግሞም እንደተነገረው በ30 ዘመኑ በእደ ዮሐንስ ምን ማለቱን መጠመቁን፣ በዚህም ብቻ አይበቃም፣ በአይሁድ ተላልፎ በመስቀል ላይ መሰጠቱን፣ ቀጥሎ ምን መደረጉን መሞቱን፣ ከሙታን መካከል በሶስተኛው ቀን ተለይቶ ምን ማለቱን፣ ይሄ ነው ስብከት የምንለው ማዕከላዊ ወይም ደግሞ centralized of Jesus Christ የክርስቶስን ማዕከላዊ ስፍራ የያዘ ነው። ከዚህ የተነሳ ስብከት እንዲህ ከሆነ ቅዱስ ጳውሎስ ክርስቶስ ከሙታን ካልተነሳ ስብከታችን ባዶ ነው ያለው። አንድ ሰው ለመስበክ ማመን አለበት። ምን ማለት አለበት? ማመን አለበት። ዛሬ የምናመሰግነው ሰማዕቱ ቅዱስ መርቆሪዎስ የሰበከው ምን ስላለ ነው? ስላመነ ነው። ኢየሱስ ክርስቶስ ምኔ ነው? ሕይወቴ ነው። ኢየሱስ ክርስቶስ ምኔ ነው? ክብሬ ነው። ኢየሱስ ክርስቶስ ምኔ ነው? ሞገሴ ነው። ሌሊት በምናደርሰው በሰዓታቱ መጽሐፋችን ላይ ኢትዮጵያዊ ደራሲ ወይም ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫ እንዲህ ይለናል። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። የመዳናችን ቀንድ የሃይማኖታችን ተስፋ ኢየሱስ ክርስቶስ ነዋል። ይሄንን የተናገረው ዘካርያስ ካህኑ ነው። እንዲህ ተብሎ ተነግሮናል። በሉቃስ ወንጌል ምዕራፍ 1 ቁጥር 69 ላይ ለእስራኤል የመዳንን ቀንድ አደረጋል። የመዳንን ምን? የመዳን ቀንድ። ቀንድ የተባለው በቀንድ ውስጥ አራት ቅብአ ወይም ደግሞ ቅብአ ሜሮኖች አሉት። ነገስታት ይሾሙበታል፣ ሕሙማን ይፈወሱበታል፣ ክህነት ይሰጥበታል፣ ቤተክርስቲያን ይታነጽበታል። በዚህም የተነሳ ለመዳን የእስራኤልን ቀንድ አመጣና ስብከት ማለት እሱ ነው። ሃይማኖት ማለት ምንድን ነው አለ። ሃይማኖታችንም ከንቱ ናት። አሁን ትልቁ የፕሮቴስታንት ችግር ይሄ ነው። ትልቁ የተሐድሶ ችግር ይሄ ነው። ትልቁ የመናፍቃን ችግር ይሄ ነው። ሃይማኖትና እምነትን ለይቶ ማየት ነው። ሃይማኖት ከእምነት፣ እምነት ከሃይማኖት ጋር አንድ ትርጉም አላቸው። አመነ ማለት ሃይማኖት ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ ምንድናት? ሃይማኖት ናት። እኔ በድርጅት አላምንም ብሎ የሚነሳ እሱ የራሱ ሐሳብ የራሱ ምላምት ነው። ግን ቅዱስ ጳውሎስ ሃይማኖት ማለት እምነት ነው ብሎ እንዲህ እያለ ይነግረናል። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጠን ነው አለ። ምን የሚያስብለን ነው? ስለዚህ የምናየውን ሳይሆን የማናየውን የምናየው በምንድን ነው? በእምነት ነው። ለዚህ ነው መጽሐፍ አንድ ጊዜ፣ በደንብ አድርጋችሁ ስሙ። ስንት ጊዜ? አንድ ጊዜ ለቅዱሳን ስለተሰጠችው ሃይማኖት እንድትታገሉ እመክራችኋለሁ አለ። ለነ ቅዱስ መርቆሬዎስ ስለተሰጠችው ሃይማኖት፣ ለነ ቅዱስ ጳውሎስ ስለተሰጠችው ሃይማኖት። አሁን ችግሩ ይሄ ነው። ክርስቶስ ተገልጦልኛል፣ ክርስቶስን አውቄያለሁ ማለት ቆንጆ V8 መንዳት አይደለም። ክርስቶስን ተረድቼዋለሁ ማለት የሚያምር ደግሞ ቪላ ቤት መኖር አለ። ክርስቶስን አውቄያለሁ ማለት ለአንድ ሰባኪ ጥሩ መኪና መንዳት አይደለም። እንዲህ ከሆነ ቅዱስ ጳውሎስ ይወቅሰናል። ኢየሱስ ክርስቶስን አወቅን የምትሉ ለስጋዊ ጥቅም እንዳትፈልጉት። ለምን ለስጋዊ ጥቅም አትፈልጉት? ክርስቶስን ለገነት ፈልጉት። ክርስቶስን ለመንግሥተ ሰማያት ፈልጉት። ለዝናና ለጭብጨባ አትፈልጉት። ሃይማኖታችን ይሄ ነውና ቅዱስ ጳውሎስ ያለን ክርስቶስ ከሙታን ካልተነሳ ስብከታችን ከንቱ ነዋል። ምን ማለት ነው ሲባል የክርስቶስ ትንሣኤ እንዲህ ናት። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ አለ። ማን እነሳለሁ አለ? የትኛው እግዚአብሔር ስንል እግዚአብሔር ወልድ። አሁን አንዳንዶች እንደዚህ ብለው ይሰብካሉ። ወልድን ያስነሳው አብ ነው። ይሄ እጸጽ ነው፣ ክህደት ነው። ኢየሱስ የተነሳው በኃይሉና በምኑ ነው? በስልጣኑ ነው። ለዚህ ነው ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ኢየሱስ ክርስቶስ የተነሳው በኃይሉና በምኑ ነው? በስልጣኑ ነው። ለዚህ ነው መዝሙረኛው በምዕራፍ 11 ቁጥር 5 ላይ እንዲህ አለ፣ ስለ ችግረኞችና ስለ ድሆች ጩኸት እግዚአብሔር አሁን እነሳለሁ አለ። ወተንሥአ እግዚአብሔር እያልን በምስባክ የምንሰብከው ይህን ነው። እግዚአብሔር ተነሳ። ማን እግዚአብሔር? እግዚአብሔር ወልድ። ክብር ምስጋና ለአምላካችን ይሁን። ቅዱስ ጳውሎስ እግዚአብሔር ተነሳ ያለ እግዚአብሔር ወልድ ተነሳ። ሲጀመር እግዚአብሔር የአንድነትና የሶስትነት ምንድን ነው? ስም ነው። ለአንድ ፕሮቴስታንት ይህን መጠየቅ ብቻ ነው። እግዚአብሔር የሚለውን ቃል ስትጽፉት ሶስት ትርጉም አለው። እግዚአብሔር የሚለውን ቃል ስትጽፉት ስንት ትርጉም አለው? አንደኛው እግዚ የተባለው እግዚእነ አምላክነ መድኃኒነ እያልን ወልድን ነው የሚገልጽልን። ቀጥሎ አብ እናገኛለን። እግዚአብሔር አብ ማለት ነው። ሄር የሚለው እግዚአብሔር መንፈስ ቅዱስ ማለት ነው። በሥላሴ ላይ መቀዳደም የለም። ለዚህ ነው የብሕፅ ኤጲስቆጶስ አባ ሕርያቆስ በቅዳሴ ማርያም ላይ እንዲህ ይለናል፣ መለኮት እንዲህ አይደለም፣ አብርሃም ይስሐቅን እንደሚወልደው እንዲህ አይደለም ማለት መቅደም መቀዳደም የለም። ስለዚህ ወልድ የተነሳው በራሱ ስልጣን፣ ሁለተኛ በእርሱ ትንሣኤ ምዕመናን ተስፋ አግኝተዋል። ምንድነው ሲባል የትንሣኤውን ነገር ስናስብ መጀመሪያ የክርስቶስ ትንሣኤ ምንድነው ሲባል የኃይል ትንሣኤ ነው። አንደኛው ይሄ ነው። ሰማዕቱ ቅዱስ መርቆሬዎስ ቆሞ የሰበከው ሞትን ያልፈራው ይሄን ትንሣኤ ስለሚያውቅ ሰማዕታት ደማቸውን አሳልፈው ስለ መንግሥተ ሰማያት መራራን ሞት የሞቱት የክርስቶስ ሞት የክርስቶስ ትንሣኤ የኃይል ትንሣኤ ነው። ጎልጎታ ቀራንዮ የኢየሱስ ክርስቶስ መቃብር ባዶ ነው። ክብር ምስጋና ለአምላካችን ይሁን። በዚህ መቃብር ውስጥ ውበቱ ይሄ ነው። የተለያዩ የሃይማኖት መስራቾች መቃብሮቻቸው ያምራል። የሉተርን መቃብር ብታዩ ተከታዮቹ ቆንጆ አድርገው ሰርተውለታል። መቃብር ግን መቃብር ነው። ይሄን የኃይል ትንሣኤ ይላል። አይሁዳውያን ትልቅ በጀት መድበው መጽሐፍ ቅዱስ እንደሚነግረን ማቴዎስ ወንጌል ምዕራፍ 28 ቁጥር 4 ላይ ከተማዋን ክፉ ወሬ አስወርተዋል። በወሬ የሰው ትዳር ይፈርሳል። በወሬ ሀገር ትበተናለች። ሶሪያ የተበተነችው የፌስቡክ ውጤት ነው። በወሬ ዘር ለዘር እንድንባላ ያደርጉናል። በወሬ ወንድም ወንድሙን ይነጥፋል። ስለዚህ ክፉ ወሬ ያስወሩ። ጌታ እንደሚነሳ ያውቃሉ። ደቀ መዛሙርቱ ሰረቁት። ስለዚህ ከሀገር በጀት ወጥቶ ገንዘብ ተበትነዋል። ደስ የሚለው ግን የክርስቶስን ሞትና ትንሣኤ ገንዘብ ውጦ አያስቀረውም። ለዚህም ነው ሰይጣን በድርሳነ መሃያው ላይ እንደምናውቀው በመስቀል ላይ ተሰቅሎ ኢየሱስ ክርስቶስ እንዲህ አለ፣ በአውታረ ንፋስ አሰረው ይላል። ያን ጊዜ ሰይጣን ይሄን ስጋን ለብሶ መኑ ውእቱ ዝንቱ አለ። ስጋን የለበሰው ይሄ ማነው አለ። አዎ ይህንን ስጋ የለበሰው ከመቤታችን ነው። ክብር ምስጋና ለእመቤታችን ይሁን። ስጋን ለብሶ አሰረው። ከዚህም የተነሳ ወደ መቃብር ከተቶት። በአዲስ መቃብር ነው የቀበሩት፣ በአሮጌ መቃብር አይደለም። ዮሴፍና ኒቆዲሞስ ለራሱ ወዳዘጋጀው መቃብር በአዲሱ መቃብር ቀበረው። ለምን በአዲስ መቃብር እንደቀበረው ታውቃላችሁ? በአሮጌ በነ ያዕቆብና በሌሎቹ በቅዱሳን መቃብር ቢቀበር ኖሮ እንዲህ ብለው ይናገሩ ነበረ። ያ ነቢይ የተባለው የእግዚአብሔር ነቢይ የተባለው ኤልሳ እሱ መቃብር ላይ ሙታን ሲቀበር ተነስቷል። ስለዚህ በአብርሃም መቃብር ላይ ቢቀበር አብርሃም አስነሳው ይላሉ። ሁሉን አዲስ የሚያደርገው ጌታ ግን በአዲስ መቃብር ተቀብሮ ከእንግዲህ በኋላ ሞት ለአዲስ ኪዳን አዲስ ነው የሚል ዜና ሊያውጅልን በአዲሱ መቃብር ተቀበረ። ክብር ምስጋና ለአምላካችን ይሁን። መቃብሩ ላይ ቁመታቸው የረዘመ የቤተ ክርስቲያን ሳይሆን የቤተ መንግስት ጠባቂዎች ተቀመጡ። እነዚህ ጠባቂዎች ቁመታቸው የረዘመ ነው። አሁን ድንጋዩ ላይ ማህተም ተደርጓል። ድንጋዩ እጅግ የተዋቀረ ድንጋይ ነው። ማህተሙን ግን ሊፈታውም የሚችል ማንም የለም። እንደተነገረው በሕቱም ድንግልና ተጸንሶ እንደተወለደ በተዘጋ መቃብር ውስጥ ኢየሱስ ክርስቶስ ሲነሳ መቃብሩ ተዘግቷል። በተዘጋ መቃብር ውስጥ ተነስቶ ሲያዩት ያን ጊዜ ጠባቂዎች እሱን ከመፍራት የተነሳ ሊጠብቁት የነበሩ ፈርተው እንደ ሙታን ሆነዋል። ጌታ የተነሳው በኃይሉና በምኑ ስለሆነ ነው? በስልጣኑ ስለሆነ ነው። ለዚያ ነው መዝሙር ምዕራፍ 15 ላይ ቅዱሱ መበስበስህን አያይማ ነፍስህንም በሲኦል አልተዋትም እንዳለው ጌታ በተዘጋ መቃብር ውስጥ ተነሳ። ሁለተኛው ከሰዓታችን አኳያ የክርስቶስ ትንሣኤ የምስራች ነው። በዚህ ምሽት ያላችሁ ምዕመናን ሰማዕቱ ቅዱስ መርቆሬዎስ የሰበኩን የምስራችን ወንጌል መሞት አዲስ እንዳልሆነ ነግረውናል። ዛሬ አንገታችሁን ማህተብ መናፍቃን ጓደኛ ካላችሁ ትደብቁታላችሁ። አሕዛብ ካላችሁ የሚሳቀቀዋል። ደስ የሚለው ግን ሰማዕታት አንገታቸውን ለክርስቶስና ለቤተ ክርስቲያን ሰጥተዋል። ክብር ምስጋና ለአምላካችን ይሁን። ይሄ የሚሰበክባት ቤተ ክርስቲያን ናት። ይሄ የሚነገርባት ቤተ ክርስቲያን ናት። ሲሞቀን የምናጨበጭብ ሲከፋን የምናለቅስ አይደለም። ሞቱን የተረዳን ይሄን ከገባን እንዲህ ተብሏል። ምስራች ይሄ ነው። በመጽሐፍ ቅዱስ እንደተቀመጠልን ሉቃስ ወንጌል ምዕራፍ 24 ቁጥር 4 ሴቶች አስገረሙናል። ወንዶቹ ደቀ መዛሙርት ፈርተውና ሸሽተው ወደ ሰፈር ገብተው ነበረ። የሚገርመውና የሚደንቀው እነዚህኞች ሴቶች ግን ይላል ጨለማ ሳይዛቸው ወደ ብርሃናቸው ወደ ጌታ ወደ መቃብር እየገሰገሱ ሄዱ። በመቃብሩ መካከል መጽሐፍ እንዳለው ሁለትን ሰዎች አገኟቸዋል። ስንት ሰው? ለምን መላእክት አላላቸው? ጊዜው ምስጢረ ትንሣኤና ሞተ ወልደ እግዚአብሔር ትንሣኤው የሚነገርበት ወቅት ስለሆነ የመላእክትን ክብር ሳይሆን አሁን የእግዚአብሔር ልጅና እግዚአብሔር ኢየሱስ ክርስቶስ እንደተነሳ እንዲያውቁ እነዚህ ሁለቱ መላእክት ቆሙ። አራት ለምን አልሆኑም? አንድ ለምን አልሆኑም ቢባል ለአንድ ሰው ሁለት ጠባቂ መላእክት አለ። ስንት ጠባቂ መላእክት? ጠዋት 12 ሰዓቱን አንዱ መልአክ ይጠብቃችኋል። 12 ሰዓቱን አንዱ መልአክ፣ 24 ሰዓት በቅዱሳን መላእክት ጥበቃ እየነገረ ነው። እንዲህ አለ እግዚአብሔር መልአክ፣ አዘቅዝቀው ወደ መሬት ተደፍተው ነበር አለ። ዛሬ የክርስቶስ ትንሣኤ እንድታዘቀዝቁ አይደለም። የክርስቶስ ትንሣኤ በስጋ እንድትጨነቁ አይደለም። በስጋ ምንም ላይኖረን ይችላል። ሰው አንዳንድ ጊዜ ይገርመኛል። በቁሳዊ በረከት ተባረኩ ሲል እሱ አይደለም በረከት። መኪና፣ ቤት፣ ሌላም ሌላም አውሮፓና አሜሪካ መዞር አይደለም ቁሳዊ በረከት። በረከት የነካችሁን እግዚአብሔርን ማክበር ነው። ክብር ምስጋና ለአምላካችን ይሁን። በድሃዋ ቤት ገብቶ ሰላም ላንቺ ይሁን ያለሽን እሱን ማወቅ ቁሳዊ ነገር አይደለም። አሁን ክርስትናውና ስጋዊነት ተቀላቅሎብናል። ያለውም ያማራል፣ የሌለውም ያማራል። ስለዚህ እነዚህ ሴቶች አቀርቅረዋል። ቀና በሉ፣ ስለምን ታቀረቅራላችሁ አላቸው። ዛሬ በቤታችሁ ያቀረቀራችሁ፣ በስራ ገበታችሁ ያቀረቀራችሁ፣ እግዚአብሔር ታሪካችሁን እንዲለውጥ ከፈለጋችሁ ዝቅ በሉ። ጌታ ሆይ እኔ ዝቅ ልበል፣ አንተ ምን በል ክበር፣ አንተ ምን በል። ያን ጊዜ ትከብራላችሁ። ከዚህ በፊት ተናግሬው ሊሆን ይችላል፣ አላውቅም። ግመል በጣም ቁመቷ ረጅም ነው። ዕቃ እንዲጫንባት ከፈለገች ዝቅ ትላለች። ምን ትላለች? ትንበረከካለች። ወንድሞቼ አገልጋዮች፣ ቤተክርስቲያን እንድታከብራችሁ ትዳራችሁ እንደ ሌሎች እንዳይበተን ከፈለጋችሁ በመቅደሱ ስር ዝቅ በሉ። እግዚአብሔር በልጅ እንዲባርካችሁ ዝቅ በሉ። በእግዚአብሔር ፊት በእውነት አገልግሉ። ቤተ ክርስቲያን ተጠራጣሪ አትፈልግም። ሲርበን ኦርቶዶክስ ስንጠግብ ተሐድሶ መሆን አይገባም። እውነት ወይስ ውሸት? ስለዚህ ይህች ቤተ ክርስቲያን በደም የተከፈለባት ናት። ክብር ለአምላካችን ነው። ይሄ ከገባን ተነሱ አላቸው የእግዚአብሔር መልአክ።
ሕያዋንን ከሙታን መካከል ስለምን ትፈልጉታላችሁ? በዚህ የለም። ቅዱስ ጳውሎስ እንዲህ አለን፣ አንደኛ ቆሮንቶስ 15 ላይ ቁጥር 14 ቅድም የጠቀስኩላችሁ ጥቅስ ላይ አይቴ ውእቱ ቀኖትከ፣ ሞት ሆይ መውጊያ ወዴት ነው ያለው? ስለዚህ የክርስቶስ ትንሣኤ የምስራች ነው። ሴቶቹ ደቀ መዛሙርቱን ይፈልጓቸው ጀመር። አገልጋዮች ስለ ስጋ ስናስብ ምዕመናን ይቀድሙናል። እኛ ስለምንበላው ስለሚጨነቅ የሰበካችሁት ወንጌል እኮ ከዚህ በላይ ነው ይሉናል አንዳንዶች። እናንተም እንደሌላ ትጨነቃላችሁ። የረገጣችሁት የተጫማችሁት የወንጌል ምዕራፍ ከምትበሉት ከምትጠጡት በላይ ነው። አዎ በደሞዛችን አንኖርም። የሚያኖረን ማን ነው? ያኖረን አምላክ ስሙ የተመሰገነ ይሁን። ሰዓት የለም። ሶስተኛ መጽናናት። በዚህ ዘመን ብዙዎች መጽናናት እንፈልጋለን። ቅዱስ መርቆሬዎስ ያጽናናል። ሰይፍ በፊቱ ተስሎ ቅድም ሰምታችሁ የለ መኑ ያድግ ለነ ፍቅሮ ለክርስቶስ፣ ማን ነው ከዚህ ፍቅር የሚለየን? በእውነት ገንዘብ እንደማያጽናና ልንገራችሁ። የትምህርት ደረጃችን አላጽናናንም። ያወቅናቸው የዲግሪ መጠኖች አላጽናኑንም። ሰዎች አሜሪካ ሄደው አልተጽናኑም። እዚያም ሌላ ጥያቄ ጠብቃቸዋል። ልጅ ወልደው አልተጽናኑም። ታየዋለህ እንጂ አትበላውም ይላል መጽሐፍ። ይሰበስባሉ ያለ እግዚአብሔር፣ ያዩታል አይበሉትም። ድሃን እያስጨነቁ ገንዘብ ይሰበስባሉ። በሚያማምሩት ሕንፃዎች መካከል የሚያሳዝኑ የድሆች ጉልበት አለ። እውነት ወይስ ውሸት? አዎ፣ የድሃ እንባ አለባቸው ብዙዎች። ለእግዚአብሔር አስራት በኩራት ስለማይወጡ ለቻይናና ለባንኮክ ሆስፒታል ይከፍላሉ። እውነት ወይስ ውሸት? አዎ፣ እግዚአብሔር ቃል እውነት ነው። ዮሐንስ ስለዚህ ነው ባለስልጣኖቹን ይገስጻቸው ነበር። ድሆቹንም በመጠናቸው ይነግራቸዋል። ታዲያ መጽናናት አንድ ሴት ነበረች ይላል መጽሐፍ። ይቺ በሰፈር ነውር የበዛባት ሴት ዮሐንስ ወንጌል ምዕራፍ 20 ቁጥር 13 ነው። ይሁት ዘማ የተባለች ሴት ከእሷ ጋር ማንም ሰው መዋል አይፈልግም። ደረጃ መዳቢዎች አሉ በኑሯችን። አይደለም እዛ እዚህ ቤተክርስቲያን እንኳን ደረጃ የሚመድበዋል። የአገልግሎት ደረጃ መዳቢዎች አሉ። በዘር የሚመድቡናል፣ በወገን የሚመድቧል። መቼም ቅዱሳን ወንድሞቻችን እንዲጠርተው ያሰብኩናል እንጂ አገልግሎቱም ዛሬ ዘረኝነት ሆኗል። ቤተ መቅደሱ የዘረኞች ሆኗል። እውነት ወይስ ውሸት? አዎ፣ እግዚአብሔር ያዘነበት ዘመን ነው። እውቀትና ጥበብ ትምህርት ሳይሆን አብሮ በመብላትና በመጠጣት ነው የሚታይ። ስለዚህ አሁን እቺ ሴት ታሪክ የተለወጠላት ናት። አጋንንት ከሷ ተለይቷል። ጌታ በነ ስምዖን ቤት እንግድነት ተጠርቷል። በሩን ዘጋ ስምዖን። የእግዚአብሔር ቤት ባይሆን ኖሮ ይሄን ቤት ተዘግቶብን ነበር። ምንም አቅም የለንም ነበር። ባለ ዘመዶችና ባለ ጎሳዎች ነበሩ መቅደሱ ላይ የምናያቸው። አውደ ምሕረቱን በዚህ ሞላ ነበር። እግዚአብሔር ግን እንደ ሰው አይደለም። ስሙ የተመሰገነ ይሁን። እንደ ሰው ቢሆን ከባድ ነው። ያልከለከለን እሱ ስለሆነ ነው። አዎ ቡድንተኝነት አያስፈልግም በእግዚአብሔር ቤት። ቡድንተኝነት አይጠቅምም በአገልግሎት። ይሄ መለያየቱ ዘረኝነት የተወለዳችሁ ብለው ይጠይቁናል። ደግነቱ እኔም የተወለድኩት አዲስ አበባ ነው፣ አላውቀውም። ከዚያም በኋላ አሁን ይሄ ባለበት ውስጥ ሰው እንዴት በዘር ያምናል? ይቺ ሴት አንኳኳች፣ በሩ ተዘግቷል። ጠላት በር ሲዘጋ እግዚአብሔር መስኮት ይከፍታል። ክብር ምስጋና ለአምላካችን ነው። ጠላት በር ይዘጋል፣ እግዚአብሔር መስኮት ይከፍታል። ክፈቱላት አለ። የማይቀረጸው ቁልፍ እዚች ቤተክርስቲያን ብቻ ነው ያለው። የማይቀረጸው የሃይማኖት ቁልፍ፣ ሌሎቹ በሙሉ የተቀረጸ ቁልፍ ነው የያዙት፣ ይሰበራል። ኦርቶዶክስ ተዋሕዶ የማይቀረጽ ቁልፍ ነው ያላት። ክብር ምስጋና ለአምላካችን ነው። በዚህ ውስጥ ሆኖ በሩ ሲከፈት ያቺ ሴት አመንዝራ ሴት፣ ዘማ ሴት፣ ነውረኛ ሴት በእነሱ ዘንድ። እንደመጣች ግን ሰው አላየችም። የልቧን ስብራት የውስጧን ማንነት ታውቀዋለች። ጌታ እግር ስር ተንበረከከች። ታሪኬን የለወጥክ አንተ ነህ፣ ዘመኔን የቀደስክ አንተ ነህ። ሽቱ ይዛለች። ያን ሽቶ እንደኛ አልነፋችው፣ ሰበረችው። ሰብረህ የምትጠግን አንተ ነህ። በሦስተኛው ቀን ያስነሳናል ያለውን የሆሴ መጽሐፍ እንዲህ ይለናል። እሱ ሰብሮናል፣ እሱ ይጠግነናል። ይሄ ማለት እሱ ይገለናል፣ እሱ ምን ይለናል? ያድነናል። በሦስተኛው ቀን አለቀሰች። ስምዖን ብዙ ብሏል፣ ሰዓት የለም። ይቺ ሴት ጌታ ሞተ ተቀበረ ሲባል ልቧ ይብስ ሌላ ሐዘን መጣ። እንደ አይሁዳውያን ስርዓት በሦስተኛው ቀን ሽቱን ይዛ ወደ መቃብሩ ሄደች። እንኳን ሞታችሁ ቆማችሁ ሰው አይፈልጋችሁም። እንኳን ቆማችሁ እንኳን ሞታችሁ ቆማችሁ ሰው አይፈልጋችሁ። በጥቅም የተሞላበት ዓለም ነው። በመስጠትና በመቀባበል ያለ ዓለም ነው። የዛሬ ቤተክርስቲያን አገልግሎት ይሄ ነው። የዛሬው የመቆማችን ምስጢር ይሄ ነው። ስለዚህ እንዴት ነው ያላት? ይሄን ታውቃለች። ወደ መቃብሩ ስትሄድ መቃብሩ ባዶ ነው። ክብር ምስጋና ለአምላካችን ነው። እሷም የአይሁድን ወሬ ሰምታለችና የት ነው ያለው ጌታ አለች። ዞር ስትል በአትክልቱ ስፍራ ቆሟል። ማን? አሁንም ነጭ የለበሰ አንድ ሰው ነው። ጌታ መሆኑን አላወቀችውም። አትክልት የተባለ ወንጌል ነው። በለመለመው ስፍራ በወንጌል ስፍራ ቆሟል። መዝሙር 22 ቁጥር 22 ላይ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ምን ይለኛል? ያሳርፈኛል። ልክ እባክህ አንተ ሰው አለችው፣ ጌታን የወሰደውን ንገረኝ። ይሄን ሽቱ ይዤ የመጣሁት ለእሱ ነው። ግን ከቤቷ ስትመጣ ድንጋዩን ማን ያንከባልልልኛል ትላለች። ድንጋዩን ማን? አዎ፣ ኢትዮጵያ ዛሬ የተጫነባት ድንጋይ፣ የዘረኝነት ድንጋይ፣ የክፋት ድንጋይ፣ የመለያየት ድንጋይ። ሰው በብሔር ካሰበ ምድራዊ ነው። ሰው በቋንቋ ካሰበ ኃጢአተኛ ነው። እዚህ ቆመን ስለ ብሔር ልንሰብክ አይገባ። ብሔር የሚለው ለክርስትና አይሰራም። ራእይ ዮሐንስ ምዕራፍ 7 ላይ ከነገድ፣ ከቋንቋ፣ ከብሔር ለየን። እዚህ የቤት ቁጥር አላችሁ፣ እዚያ ግን የቤት ቁጥር የለም። ክብር ምስጋና ለአምላካችን ነው። እዛ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ መወለድ እሱ ዋጋ የለውም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ከማይጠፋው ዘር ብቻ መደመር። የት ነው የተወለድከው ብሎ ሲጠይቀን እዚያ እንዲህ ብላችሁ ንገሩት፣ ከማይጠፋው ዘር በ40ና በ80 ቀን ከማየ ዮርዳኖስ ተወልጃለሁ። ሌላው የሥጋ ጥሪ ነው። ስለዚህ ነው እቺ ሴት እንዲህ እንዳለች ጌታ ነገራት። ዞር ብላ ሄደች ይላል። እግዚአብሔር ያላናገራችሁ እንዳይመስላችሁ። ዝም ቢል እግዚአብሔርን የሚቀድመው የለም። እከሌ አግብቷል ለምን እኔ አላገባውም ብላችሁ የምትጠይቋላችሁ። እነ እከሌ ልጅ ወልደዋል ለምን እኔ አልወለድኩም? እግዚአብሔር በእናንተ ላይ ዓላማ አለው። ምን አለው? ዓላማ አለው። ሁሉን ይሰጣል፣ ጠብቁት። ሲሰጥ ደግሞ እጁ ትልቅ ነው። አንድ የግብጾች ቆንጆ መጽሐፍ አለ። አንድ ሕፃን ልጅ በአባቱ ፊት ቀረበና አባቱ ቆሎ ዝገናል በትልቅ እርቦ፣ ሕፃኑ አልዘግንም አለ። አንተ ዘግነ ስጠኝ አለ። እንዴ ዝገን አለው። ለምንድን ነው የማዘግነው አለ። የኔ እጅ ትልቅ ነው አባቴ፣ የኔ እጅ ትንሽ ነው አባቴ፣ ያንተ እጅ ምንድን ነው? ትልቅ ነው። ከታላቁ እግዚአብሔር ትንሽ ነገር አንቀበልም። ክብር ምስጋና ለአምላካችን ነው። ስለዚህ ዞር ስትል ጠራት፣ ማርያም ብሎ ጠራት። ረቡኒ አለችው፣ ትርጓሜው ማለት ነው መምህር ሆይ ሂጂ ለወንድሞችሽ ንገሪ። ከሞት በፊት አንድ ቀጠሮ ነበራቸው። መጽሐፍ ቅዱስ የምታነቡ በጥብርያዶስ እንገናኛለን የሚል ቤት እንገናኛለን። በገሊላ ጥብርያዶስ እቀድማችኋል። ከመሞቱ በፊት ነው። እንዴት ሰው ከመሞቱ በፊት ቀጠሮ ይዛል? ዓለምን የሚመሩ የሞት ቀጠሮ ከሞትኩ በኋላ እንገናኛለን የሚል ቀጠሮ የላቸው። ክርስቶስ ከሞት በኋላ ቀጠሮ አስይዟቸው ነበር። በቃሉ የታመነ በሞታችሁበት ጉዳይ ላይ የትንሣኤን ሕይወት ቀጠሮ ያስይዛቸዋል። የእኛ ነገር ሞተ አለቀ ስንል እግዚአብሔር እንደገና ስራ ይጀምራል። ሂጂና ለወንድሞችሽ ንገሪ፣ ልትነካው ስትመጣ እንዳትነኪኝ አላት። ሰማይቷን መቅደስ ገና ቀድሳ ደግሞም ነገረ፣ ሴቶች ወደ ሚስጥረ ክህነት ልትመጡ አይገባም። መቀደስ፣ ማስተማር፣ መስበክ የክህነት አገልግሎት ነው። ይሄን ሊነግር ነው። ይሄን ተጽናናች፣ እንባዋን እየጠረገች ወደ ሰፈር ሄደች ይላል። ክብር ምስጋና ለአምላካችን ነው። ሌላው ከሰዓታችን አኳያ የክርስቶስ ትንሣኤ ክብርና ሕይወት ነው። ስላለን የሚያከብሩን ብዙ ወዳጆች አሉ። የሌለን ቀን ሊያዋርዱን የተዘጋጁ ብዙዎች አሉ። አክብሮ የሚያኖር እግዚአብሔር ብቻ። ትንሣኤያችን የክብር ትንሣኤ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 28 የእግዚአብሔር ቃል የሚለው ይሄንን በመቃብር ሁሉ ያሉት ድምፁን ይሰማል። መቃብር የግድ አፈር እና ድንጋይ ሊጫንባቸው አይገባም። ያለ እግዚአብሔር መኖር ምንድን ነው? መቃብር ነው። ለጨሌ መስገድ መቃብር ነው። ይሄ ሁሉ ወንጌል እየተሰበከ ዛሬም ጨሌ ቤት ታቅፎ የሚኖር ሰው አለ። እውነት ወይስ ውሸት? የሚነዱት የከተማችን መኪኖች በሙሉ በጥቂቱ ባይሆንም ብዙዎቹ የሰይጣን ፈረስ ናቸው። ይሄው ወንድሞቼ መዘምራን አሉ። በየክፍለ ሀገሩ ስንሄድ ቅዳሜና እሑድ የአዲስ አበባ ባለጸጎች ናቸው የጠንቋዩን ቤት የሚሞሉት። በድህነት ያከበረን አምላክ ስሙ የተመሰገነ ነው። መጽሐፋችን ግን የሚለው ይሄንን ነው። በመቃብር ሁሉ ያሉ ድምፁን ይሰማሉ፣ መልካምም ያደርጋሉ፣ የሕይወትን ትንሣኤ በዚህ ቀን ይቀበላሉ አለ። ኢየሱስ ክርስቶስ ሲመጣ የሶስተኛው መገለጥ እናንተ በአባቴ ቀኝ በክብር ቁሙ ማለት ነው። ቅድም ነገርኳችሁ አይደል? 58 ዓመት ቆሙ መስበክ አይደለም። የእኛ ትውልድ ከዚህ በኋላ 10 ዓመት ካገለገል እጅግ እድለኛ ነው። ምክንያቱም አንደኛ ኃጢአትና በደል ስለምናበዛ፣ በንጽህና ስለማናገለግል፣ ለስጋዊ ጥቅም ስለምንቆም፣ የመጽሐፍና የካሴት መሸጥ ሩጫ እዛ ላይ ስላደረግን እግዚአብሔር ያዝናል። አስቀድማችሁ ጽድቁና መንግስቱን ምን በሉ፣ ሌላው ምን ይልላችኋል? ጨመራል። ለማጨብጨብ እንዳትቆሙ እዚያ አውደ ምሕረት ላይ ለቲፎዞ አንቁም። እከሌ የሚባል በዚህ ቀን ያስተምራል፣ እዛ ተከተሉኝ። እግዚአብሔር ወንጌል በዚህ አይሰበክም። ቲፎዞ ለፓርላማ እንጂ ለቤተ ክርስቲያን አይበጃትም። ክብር ምስጋና ለአምላካችን ነው። ስለዚህ ይህንን የክብር ትንሣኤ ያያሉ። ክብር ደግሞ ሕይወት ነው። ከሞት በኋላ ሕይወት አለ። ሌላው የክርስቶስ ትንሣኤ ተስፋ ናት። ተስፋ እናት ወይም አባት ወገንና ዘመድ አይደለም። ትላንትና ተስፋ ያደረጓቸው ባለስልጣኖች ዛሬ ወህኒ ሊቀመጡ ይችላሉ። ትላንትና የተመኩባቸው ባለስልጣኖች ሸምበቆ ናቸው፣ ይሰበራል። በዘላለም ክብር የሚኖር ማን ብቻ ነው? እግዚአብሔር ብቻ ነው። ትላንትና ያስሩና ያገርፉ የነበሩ ዛሬ ለነሱ ምስር ተዘጋጅቶላቸው ይሆናል። ትላንትና ያስጨንቁ የነበሩ ዛሬም ይጨነቃል። ስለዚህ ለሰው ተስፋው እግዚአብሔር፣ ለሰው ተስፋው አምላኩ ነው። ቅዱስ ጳውሎስ ተስፋችን እግዚአብሔር እንደሆነ ዕብራውያን ምዕራፍ 10 ቁጥር 38 ላይ ይነግረናል። ይሄን ተስፋ እንዲህ እያለ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 ተመልከቱት። የኢየሱስ ክርስቶስን የሰው ልጅ ተስፋ መሆኑን ሲነግረን ከሙታን በመነሳቱ አለ በሕያውና በማይጠፋ እድፈት በሌለበት ለማያልፈው ርስቱ እንደ ምሕረቱ ብዛት ሁለተኛ ተወለዳችሁ፣ ድካም ወደሌለበት ትሸጋገራላችሁ። ስለዚህ ነው ቅዱስ ጳውሎስ ሞት የሚያክል ነገር በፊቱ መጥቶ እንዲህ አለ፣ እቺ ዓለም ድንኳን ናት፣ ትጠቀልላለች። እኔ ግን ወደ ክርስቶስ ልሄድ ምን እላለሁ?
እናፍቃለሁ። ናፍቆቴ መንግስቱን ነው አለ። የምትወዱት ወዳጃችሁ የሞተ ጊዜ ቢገባን በነፍስ ብንተዋወቅ እባክህ ተመለስ ብትሉት አይመጣም። በጌታ ዘንድ ያለው ክብር ይሻለኛል። እዚያ ዝማሬ ነው፣ እዛ ምስጋና ነው። እዚህ የምናወራው ክፉ ነው። ትናንትና ይከባበሩ የነበሩ ኢትዮጵያውያን ዛሬ ትከሻ እየተነካካ ነው። የኔ ዘር ከዚህ ዘር ይበልጣል፣ የኔ ቋንቋ ካንተ ቋንቋ ይበልጣል። ቋንቋም የኃጢአት ውጤት ነው። በዘርም ሰው አይመካም። የለበስነው የክርስቶስ ስጋ ግን ከሁሉ ይበልጣል። ክብር ምስጋና ለአምላካችን ይሁን። ይሄን ካመናችሁ በተማርነው የስነ መለኮት ትምህርት Christianity borderless ነው። ክርስትና ጥግ የለውም። የዚህ ዘር አይባልም። ማዕከላዊ ምድር የሞተልን ጌታ ዓለምን እኩል እንዳዳነ ሊነገረን ነው። ስለዚህ ይህን ተስፋ ምናይ የመጨረሻው ከሰዓትም አኳያ የክርስቶስ ትንሣኤ ደስታ ናት። ምንድናት? አዎ፣ ደስታ በመጠጥ ብዛት አይገኝም። ደስታ በምትቆጥሩት ገንዘብ መጠን አይገኝም። በጣም ብዙ ገንዘብ ይዘው ደስተኞች አይደሉም ብዙ ወገኖቻችን። አሜሪካ መሄድ ፈልገው አሜሪካም ደርሰው አልተደሰቱም። ራሳቸውን ከፎቅ ወርውረው ያየናቸው ብዙዎች አሉ። ስለዚህ እውነተኛው ደስታው የት ነው ብሎ መጠየቅ ነው። ይሄ ደስታ ከእግዚአብሔር የሚገኝ ነው። ለዚህ ምስክራችን እመቤታችን ናት። ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ምን ይላታል? ደስ ይላታል። ክብር ምስጋና ለእመቤታችን። ይሄን ደስታ የተረዳ ትውልድ እግዚአብሔር ካኖረን ደስተኛ ነው። ጨለማውን አይተን እንደሰታለን። ይህ የምታዩት ጨለማ፣ በዚህ ጨለማ ውስጥ የእግዚአብሔር ግርማው ይገለጣል። በሚያስፈራው ጨለማ መካከል የሚደንቅ ሌሊት ተዘጋጅቷል። ደቀ መዛሙርቱ መጽሐፍ በአጭር ቋንቋ የማቴዎስ ወንጌል ምዕራፍ 28 ቁጥር 8 ላይ ክርስቶስ እንገናኛለን ብሏቸው ነበር። ሞትን ድል አድርጎ እንደሚነሳ ነግሯቸው ነበር። ግን ፈርተው ተበተኑ። ዛሬም ፈሪ አገልጋዮች አሉ ቤተክርስቲያን ምንም መነካካት የማይፈልጉ፣ ፕሮቶኮላቸውን፣ ቀሚሳቸውን፣ መስቀላቸውን አሳምረው ለምን ፕሮቴስታንት መጥቶ ቤተክርስቲያንን አይወራትም? የማይመለከተው ሰባኪ አለ። እውነት ወይስ ውሸት? አዎ። ምክንያቱም በፌስቡክ እሰደባለሁ ይላል። ከዚህ ስብከት በኋላ ሺህ ስድብ ይኖር፣ ስለ ስሜ የተነቀፋችሁ ትሆናላችሁ። በዚህ ምንም የሚያስደንቅ የለም። ስለዚህ ሰባኪ ፈሪ ከሆነ ከባድ፣ ዘማሪው ፈሪ ከሆነ ከባድ። ቀጥታ ከፕሮቴስታንት አዳራሽ መጥቶም ይቆመዋል። እውነት ወይስ ውሸት? ይሄ እውነት ነው። ስለዚህ ራስን ማየት ራስን መመልከት ይገባል። ደግሞ ጀመራቸው የሚሉን አሉ። ጀምሮን አይደል? የቤተ ክርስቲያን ልጅነት በጣም የሚያም ነው ካልገባችሁ። እናታችን ቤተ ክርስቲያን ለእኛ የከፈለችው ዋጋ ቀላል አይደል። የአባቶቻችን አጽም ይፋረደናል። ተዉት። ዛሬ የሚያምረውን ቀሚስና መስቀል አድርጌ ብቆም ያደፈ ጋቢ አድርገው ፊደል ያስቆጠሩኝ አባቶች የእነሱ ክብር ያማል። ይሄ ከገባን ቤተ ክርስቲያንን የወለደቻችሁን እናታችሁን ራቁቷን እዛ ጋር ብታዩ ከዚህ በላይ ድካም የለም። ከእናቴ በላይ ደግሞ ያሳደገችኝ ቤተ ክርስቲያን ናት። ይሄ ከገባን ምዕመናን ፍርሃት ሊኖርባችሁ አገልጋዮች አይገባም። እንሰደባለን፣ እንገደላለን። ይሄ ተራ ነገር ስላንተ ቀኑን ሙሉ እንነቀፋለን የተባለ እና እነዚህ ደቀ መዛሙርት ተበትነዋል። ቅድም ሰምታችኋል። ጴጥሮስ አላውቅህም ብሏል። በአንዲት ተራ ሴት፣ ምንም እውቀት ደረጃ ትምህርት በሌላት በአንዲት ሴት ክዶታል። ለእኛ አንድ መኪና በዚህ ዘመን ከተሰጠን በቃ መነካካት አይፈልግም። እዚህ maths ላይ asymptote የሚባል አንድ ግራፍ አለ። በጣም ይቀርብና አይነካም። በጣም ለእግዚአብሔር ቅርብ የሆኑ ግን የሚፈሯል። በእውነት ካገለገላችሁ ከዚች ቤተክርስቲያን በላይ ክብርን የሚያከብር የለም። ትዳራችን ናት፣ እናታችን ናት፣ ሕይወታችን ናት፣ ሁለንተናችን ናት ቤተክርስቲያን። እውነት ወይስ ውሸት? ይሄ ከሆነ ደቀ መዛሙርቱ ተበትነዋል። ሴቶቹ መጡና ነገሯቸው፣ ጌታ ተነስቷል አሏቸው። ክብር ምስጋና ለአምላካችን ይሁን። አገልጋዮች።
ፈርተው ምዕመናን ይናገራሉ። ይሄ መዝሙር የኦርቶዶክስ መዝሙር አይደለም የሚሉናል። ይሄ አንደበት የኦርቶዶክስ አይደለም የሚሉናል። ይሄ ንግግር የአባቶቻችን አይደለም። በዚህ እውነት ውስጥ ደቀ መዛሙርቱ እየፈጠኑ ወጡ። መቃብሩ ጋር ሳይደርሱ መሀል ላይ ያገኛቸው። እናንተ መቃብሩን ማየት የለባችሁም፣ የተነሳሁትን እዩ። ስለዚህ እንዲህ አላቸው፣ ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለአምላካችን ይሁን። እንግዲህ የክርስቶስ ትንሣኤ እንዲህ ከሆነ የምንሰብከው ጌታ ያመኑ እግዚአብሔር የታመንበት ከሆነ አንገታችሁ ላይ ያለው ማኅተብ ጌጥ ሳይሆን እምነት ነው። የሞተላችሁን እግዚአብሔር መስበክ ነው። የሰርጋቸው ቀን ማኅተባቸውን በጥሰው ለክብር የሚቆሙ እህቶች አሉ። ይህ አይደለም ክብሩ። እህቶች ክብራችሁ ቤተክርስቲያን ናት። ወንድሞች ለሃይማኖት ብላችሁ ሳይሆን ለዓለም ብላችሁ እጆቻችሁን የምትሰጡ አላችሁ። ሃይማኖታችሁ ትክክል ስለሆነች በትክክለኛዋ መንገድ ሂዱ። ቤተክርስቲያን ከማንም ጋር እናወዳድራትም። ሰማይና ምድር ሲያልፍ ይችኛዋ ቤተክርስቲያን ተጠቅልላ ወደ ሰማይ ትሄዳለች። ክብር ምስጋና ለአምላካችን ይሁን። ሀብታችሁ፣ ንብረታችሁ፣ ውበታችሁ እዚህ ትታችሁት ነው የምትሄዱት። አደራ ግን በሰማይ በምድር ተሰጥታናለች ቤተክርስቲያን። ኢየሱስ ክርስቶስ ስጋውን ቆርሶላታል፣ ደሙን አፍሶላታል። ይሄ ከሆነ ዛሬ የምናመሰግናቸው ሰማዕታት የዚህ ምስክሮች ናቸው። ቅዱስ ጳውሎስ ሮሜ 8 ቁጥር 30 ጀምሮ ስታዩት የተናገረው ይሄ ነው። በወደደን በሱ ከአሸናፊዎች ሁሉ ምን እንላለን? እንበልጣለን። እነ መርቆሬዎስ ያሳዩን ይሄንን፣ ሰማዕቱ ያሳየን ይሄንን ነው። ጌታ ስለወደደን ምድራዊ ባለስልጣኖች አያስፈሩንም። ከነሱ ምን እንላለን? እንበልጣለን። ዛሬ መርቆሬዎስን ማክበር ክርስቶስን ማክበር ነው። ዛሬ በመርቆሬዎስም ቀዝቃዛ ውሃ ማጠጣት ለእግዚአብሔር መስጠት ነው። በስሜ የምታደርጉት ሁሉ የከበረ ነው፣ እናንተ የዓለም ጨው ናችሁ ተብለዋልና ትንሣኤውን ያሳየን ጌታ ስሙ የተመሰገነ ይሁን። ቤተክርስቲያናችን ይጠብቅልን። ወስብሐት ለእግዚአብሔር።